ቀነኒሳ በቀለና ደራርቱ ቱሉ አዲስ ጦርነት። አገሬን እንድወክል መከልከሌን ህዝቡ ይወቅልኝ። በጥሩ አቋምና በመልካም ጤንነት ላይ ሆኜ አገሬን መወከል ልከለከል አይገባኝም። ቀነኒሳ በቀለ። የሰበታን መንገድ ለሚያውቅ እንኳን በበዓል በመደበኛውም ቀን በጣም የትራፊክ መጨናነቅ የሚበዛበት ነው። በፋሲካ ዋዜማ ይህን መንገድ ዘግቶ ማራቶን ውድድር ለማድረግ ማሰብ አንድ መንገዱን ካለማወቅ፣ ሁለት ለህብረተሰቡ ካለማሰብ፣ ሶስት መንገድ ሳይዘጋ እናስሮጣለን ከተባለ ደግሞ የመጀመሪያው በዶሮና በሬ ብሎም ቄጤማ የተሞላ የመሰናክል ማራቶን ይሆናል። አንድ ማራቶን ሯጭ ከማራቶን ውድድር በኋላ ተመልሶ ለሌላ ውድድር ዝግጁ ለመሆን ከ2 እስከ 3 ወራት ማገገሚያ ጊዜ እንደሚያስፈልገው እየታወቀ የቶኪዮ የማራቶን ማጣሪያ በዚህ ወቅት ማድረግ በቀድሞ አትሌት ከሚመራ የቴክኒክ ኮሚቴ የማይጠበቅ ውሳኔ ነው። አመራር በስሜት ሳይሆን አስተውሎ ነው መራመድና ውሳኔ መስጠት ያለበት። ሁሉም በድብቅና በግልጽ ከማናጀሮች ጋር ስለሚሰራ የራስን አትሌቶች ለማስመረጥ የሚደረጉ ሩጫዎች የአትሌቲክሱን ቀጣይ ውጤታማነት ይጎዳል። ከዚህ ቀደም ለሚነሱ ውዝግቦች ከውሳኔ በፊት አትሌቶችን የሚያማክር፣ የአትሌቶችን ስሜት የሚረዳ፣ ሮጦ የማያውቅ አመራሮች ስለሌሉ ነው በሚል ፌዴሬሽኑ በቀድሞ ሯጮች እንዲመራ ቢደረግም መምራትና ውጤታማነት ለየቅል መሆናቸውን አሁን ፌዴሬሽኑ በሚከተለው መንገድ ማወቅ ቀላል ነው። በመኖሪያ ቤቱ የተገደለው የደምቢዶሎ ዩኒቨርሲቲ መምህር። ሰሞኑን በኦሮሚያ ክልል ቄለም ወለጋ ዞን ደምቢዶሎ ከተማ በራሱ ቤት የተገደለው የደምቢዶሎ ዩኒቨርሲቲ መምህር እና በአርባ ምንጭ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ቀጀላ ታሲሳ ጉዳይ እያወዛገበ ነው። መምህር ቀጀላ ታሲሳ ትምህርታቸውን ከሚከታተሉበት አርባ ምንጭ ዩኒቨርሲቲ ቤተሰቦቻቸውን ለመጠየቅ ወደ ደምቢዶሎ ያቀኑት ባለፈው ቅዳሜ መሆኑና እሁድ ማታ በገዛ ቤታቸው በጸጥታ ኃይሎች መገደላቸውን ቤተሰቦቻቸው ለዶቼ ቬለ ተናግረዋል። የመምህሩ ወላጅ እናት ወይዘሮ አጊቱ ቡልቻ እንዳሉት ልጃቸው የ9 ወር እርጉዝ የሆነችውን ባለቤቱን ለመጠየቅና በዓልን አብሯት ለማሳለፍ ከሚማርበት አርባ ምንጭ ዩኒቨርሲቲ ቅዳሜ ዕለት መምጣቱን ይናገራሉ። እሁድ ማምሻውን 1 ሰዓት ከ30 ገደማ ቁጥራቸው በርከት ያለ ነው ባሉት የመንግስት የጸጥታ ኃይል ልብስ የለበሱ የመኖሪያ ቤት አጥሩን ከበው ግድያ መፈጸማቸውን ተናግረዋል። ይህንኑ ድርጊት ለመንግስት አሳውቃችኋል ወይ? ከዚህ በፊትስ መምህር ቀጀላ በጸጥታ ኃይሎች ተፈልገው ያውቃሉን? ሲል ዶቼ ቬሌ ለወይዘሮ አጊቱ ቡልቻ ላቀረበው ጥያቄ ግድያውን ለማንም አለማመልከታቸውና መምህሩ ከዚህ ቀደም ለ3 ዓመታት ሲያስተምርበት የነበረው ደምቢዶሎ ዩኒቨርሲቲን የጸጥታ አካላት የት እንዳለ መጠየቃቸውን ብቻ በጭምጭምታ መስማታቸውን ተናግረዋል። መምህር ቀጀላ በአርባ ምንጭ ዩኒቨርሲቲ የሶስተኛ ዲግሪ ትምህርት እድል በማግኘት ከሚያስተምርበት ደምቢዶሎ ዩኒቨርሲቲ ወደ ስፍራው ያቀናው ባለፈው መስከረም ነበር። ስለ ጉዳዩ የተጠየቁት የቄለም ወለጋ ዞን የጸጥታ ዘርፍ ኃላፊ አቶ ተሰማ ዋሪኖ ጉዳዩ እንደሚባለው አይደለም ይላሉ። በጫካ የሚንቀሳቀስ ሸማቂ ቡድን አባ ቶርቤ በሚል የመለመላቸው ግድያውን ሳይፈጽሙት እንዳልቀረም ተናግረዋል። ከመምህር ቀጀላ ታሲሳ በተጨማሪ ሰሞኑን ብቻ በአካባቢው አራት ሰዎች ላይ ተመሳሳይ ጥቃት መፈጸሙን በመግለጽ ጥቃቱ ከተፈጸመባቸው ሁለቱ የመንግስት የጸጥታ አባላት ናቸው ብለዋል። የቄለም ወለጋ ዞን የጸጥታ አስተዳዳሪ በዞኑ በሁሉም ወረዳዎች ታጣቂዎች እንደሚያንቀሳቅሱና ባለፉት 4 ዓመታት ብቻ በመቶዎች የሚቆጠሩ ግድያ መፈጸማቸውንም አብራርተዋል። ግድያውን ይፈጽማሉ ያሏቸው ታጣቂዎች የመንግስት የጸጥታ ልብስ ጭምር እንደሚጠቀሙም አክለዋል። ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ ኢትዮጵያ ወቅታዊ ጉዳይ የተሰጠ መግለጫ። ከብሔራዊ መግባባት መሸሽ የሀገራችንን ችግሮች እያባባሰና እያወሳሰበ ነው። ዛሬ ሀገራችን በቀውስ እየተናጠች ነው። ሰላም የለም። የሀገራችን አንዳንድ ክፍሎች ኮማንድ ፖስት ስር ይተዳደራሉ። የሕግ የበላይነት እየተከበረ አይደለም። ፍርድ ቤት በነፃ ወይም በዋስ የለቀቀውን ፖሊስ ያስራል። የበለጠ በጣም አሳሳቢ ደግሞ በሕግ ቁጥጥር ስር የሚገኙ ዜጎች በማን አለብኝነት ከእስር ቤት እያወጡ ያለ ፍርድ መግደል የተለመደ ሆኗል። የሆሮ ጉድሩ ዞን ጅማ ራሬ ወረዳ ነዋሪዎች ባኔ ነጋሪ፣ ብርሃኑ ቶሎሳ፣ በላይ ጢቄ፣ ጉታ ጫራና ጭምዳሴ ሶቾሳ በምሳሌነት የሚጠቀሱ ሰዎች ናቸው። በሌሎች የኦሮሚያ አካባቢዎችም ተመሳሳይ እርምጃዎች እየተወሰዱ ነው። የሀገሪቱ ዋና ከተማና አንዳንድ ትልልቅ ከተሞች ውስጥ ዜጎች የሚያስፈልጋቸውን መሰረታዊ አገልግሎቶችን አንድም ጨርሶ አያገኙም፣ ወይም በበቂ ሁኔታ አያገኙም፣ ወይም ሊከፍሉት ከሚችሉት ዋጋ በላይ ይጠየቃሉ። ይህ ሁሉ ሊሆን የቻለው ላለፉት 30 ዓመታት ህወሓት ኢህአዴግ በመቀጠልም የብልጽግና ፓርቲ በኢትዮጵያ ሕዝቦች ላይ ሲያደርሱ ከቆዩት የመልካም አስተዳደር ጉድለት የተነሳ መሆኑን ማንም የማይታበል ሀቅ ነው። ፓርቲያችን ኦፌኮ የሀገሪቱ ውስብስብ ችግሮች በብሔራዊ መግባባት ይፈቱ ዘንድ ያደረጋቸው እጅግ ብዛት ያላቸው ጥሪዎች እየተድበሰበሰ በመታለፋቸው አገራችን ልትወጣው ከማትችለው ሁለንተናዊ መመሰቃቀል ውስጥ ገብታ ትገኛለች። በአማራ ክልል በኦሮሞ ልዩ ዞን ውስጥ በህዝብና በመንግስት ልዩ ኃይል መካከል ህይወት የጠፋበትና ንብረት የወደመበት እጅግ በጣም ዘግናኝ ግጭት ተከስቷል። እንዲያውም የኦሮሞ ብሔር ህዝብን ከኢትዮጵያ በመነጠል ለማንም በማይጠቅም መልኩ ኦሮሙማ ይውደም ኢትዮጵያ ትቅደም የሚል መፈክር በአማራ ከተሞች በአደባባይ ተስተጋብቷል። በቤኒሻንጉል ጉሙዝ ክልል ህዝብን ያፈናቀለ፣ ህይወትን ያጠፋና ንብረት ያወደመ ግጭት ተፈጥሯል። በኦሮሚያ ክልል በወለጋና ጉጂ ዞኖች እንዲሁም በሌሎች አካባቢዎች ግጭት በመስፋፋቱ ብዙ ህይወት እየጠፋ ነው። ትግራይ ውስጥ ያለው አጠቃላይ ቀውስ ከኛ አልፎ የዓለም መነጋገሪያ ሆኗል። እነዚህና ሌሎች ችግሮች እያሉ መንግስት በብሔራዊ መግባባት ያልታጀበና በእኛ እምነት ችግሮችን ያባበስ እንደሆነ እንጂ ችግሮች የማይፈታ ምርጫ እንዲካሄድ እየገፋ ነው። ኦፌኮ በገዢው ፓርቲ ጫና ከምርጫ ውድድር የወጣው ቢሆንም በኃይል ምርጫ ለማስፈጸም ከመሯሯጥ አስቀድሞ ብሔራዊ መግባባትን መፍጠር እንደሚመርጥ አሁን አጥብቀን እንመክራለን። አንጻራዊ ሰላም ይታይበታል ከምትባለው ርዕሰ ከተማ ፊንፊኔ አዲስ አበባን ጨምሮ የመራጮች ምዝገባ ከሚጠበቀው በታች መሆኑ ምርጫው የህዝብን ስሜት አለማሰቡን በግልጽ ያመላክታል። ይህ የምርጫ ቲያትር ዘመን እንዳለፈም የሚያሳይ ምልክትም ነው ብለን እናምናለን። ሚሊዮኖች የተፈናቀሉበት ዘመን ነው። ከጎረቤት ሀገሮች ጋር ያለን ግንኙነት እየሻከረ መጥቷል። ከእርዳታ ሰጪና አበዳሪ ሀገሮች ጋር ሀገራችን እየገባችበት ያለው አለመግባባት ኋላ ላይ ውድ ዋጋ ሊያስከፍላት የሚችል ይመስለናል። ዜጎች ቢያንስ የትራንስፖርትና የመሰረታዊ አቅርቦት አገልግሎት ከማያገኙበት ደረጃ ላይ ደርሰው የከተማ ውስጥ ዘራፊዎች መጫወቻ እስከመሆን ደርሰዋል። ከነዚህ አስከፊ ችግሮች ለመላቀቅ መፍትሄው መሻት ይህን ያህል ቀላል ይሆናል ተብሎ ባይገመትም መንግስት ከብሔራዊ መግባባት መሸሹ ህዝባችንን ለበለጠ አደጋ ከማጋለጥ የበለጠ ፋይዳ ያለው አይመስለንም። ስለሆነም መንግስትና ገዢ ፓርቲ ሁሉንም አቀፍ ያልሆነ ምርጫ ከማካሄድ መጣደፉን አቁመው የእርቅና ብሔራዊ መግባባት መድረክ እንዲያመቻቹና አገራችን ከተጋረጠባት መመሰቃቀል እንድትወጣ እንዲያደርጉ አበክረን እንጠይቃለን። መላው የኢትዮጵያ ህዝቦች፣ የአገሪቱ ዲሞክራሲ ኃይሎችና የዓለም ማህበረሰብ ከገባንበት የፖለቲካ አጣብቂኝ እንድንወጣ የበኩላቸውን አስተዋጽኦ እንድታደርጉ ጥሪያችንን እናቀርባለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ፊንፊኔ፣ ሚያዝያ 2013።